የወላይታ ሶዶ የኢቢሲ ስቱዲዮ ተጨማሪ የይዘት ምንጭ እንዲሆን በዛሬው ዕለት ከፍተኛ የመንግስት ኃላፊዎች በተገኙበት የምረቃ ስነ ስርዓቱ ተካሂዷል።
ስነ ስርዓቱን አድርገውልናል። እናመሰግናለን።
የስራ ኃላፊዎቹ በተመረቀው ስቱዲዮ ከኢቢሲ ጋር ቆይታ አድርገዋል። ኢቢሲ ወደ ይዘት ብሎ በጀመረው የሪፎርም ስራ በክልሎች የተጀመረው የስቱዲዮ ግንባታ ኢቢሲ ወደ ህብረ ብሔራዊነት የሚል መልእክት አለውም ሲሉ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ተናግረዋል።
የሰው ልጆች ወደ ሚዲያ በቀረቡ ቁጥር አቅማቸው እየጨመረ፣ ግንዛቤያቸው እየጨመረ፣ የራሳቸውንም ግንዛቤ እየጨመሩ የሌላውንም ሰው መረጃ እውቀት እየጨመሩ የሚሄዱበት ስለሆነ እንደዚህ አይነት ስቱዲዮዎች የይዘትን ከሰው ልጅ ጋር የሚያቀራርቡ፣ የሰው ልጆችን እውቀት፣ መረጃ፣ መረዳት፣ rationality፣ ምክንያታዊነት የሚጨምሩ መሰረተ ልማቶች ስለሆኑ ስቱዲዮ ለሰው ልጆች የተሰጠ ጸጋ ነው ብዬ ነው መናገር የምፈልገው። ይሄ ደግሞ ዛሬ ወላይታ ሶዶ ላይ መከፈቱ ለኢቢሲ ወደ ይዘት ብቻ ሳይሆን ኢቢሲ ወደ ህብረ ብሔራዊቷ ኢትዮጵያ የሚለውን መልእክት ነው የሰጠኝ ማለት ነው።
የወላይታ ሶዶ ስቱዲዮ ተጨማሪ የይዘት ምንጭ ሆኖ ስራ መጀመሩ የክልሉን ብሔር ብሔረሰቦች ባህል፣ ወግ፣ የቱሪዝም መዳረሻዎችና ታሪካዊ ስፍራዎች እንዲሁም ገዢ ትርክትን ለመፍጠር ያስችላልም ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ተናግረዋል።
ስቱዲዮ ለኢቢሲ ብቻ ሳይሆን ለክልላችን፣ በተለይ ክልል ስናደራጅ የሰላም፣ የመቻቻልና የብልጽግና ተምሳሌት የሆነ ደቡብ ኢትዮጵያን እናደርጋለን ብለን ከህዝባችን ጋር ተስማምተን ነው ወደ ስራ የገባ ነው። ለዛ በጣም ወሳኝ የሆነ ተቋም ስንፈልግ የነበረው፣ እኛም ስንጠይቅ የነበረው የኢቢሲ management ኡን መርተው እርሶ በተለይ ዋና ስራ አስፈጻሚ አቶ ጌትነት ቢሮዬ ድረስ መጥታችሁ በአጭር ጊዜ ውስጥ ይሄንን እውን ለማድረግ አቅዳችሁ እኛም ደግሞ ተረባርበን በዚህ ልክ ዛሬ ለምረቃ መብቃቱ በቅድሚያ የኢቢሲ management አባላትና የአመራሩን በሙሉ እንኳን ደስ ያላችሁ ለማለት እፈልጋለሁኝ።
ኢቢሲ በወላይታ ሶዶ የገነባው ዘመናዊ ስቱዲዮ ለሚዲያው ተጨማሪ የይዘት ምንጭ በመሆን ትልቅ አቅም ይፈጥራል ያሉት ደግሞ የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ ናቸው። ኢቢሲ ወደ ይዘት ብሎ የጀመረው ስራ በምክንያታዊነት ላይ የተገነባ ሀሳብን በማምረት ኢትዮጵያን ከጥቃት ለመከላከል እሴት፣ ባህል፣ ወግና መቻቻልን በማሳየት አስተሳሳሪ ትርክትን ማጉላትን ያካተተ ነው ብለዋል።
የምንገነባው አዲሱን ትርክት ነው፣ ብሔራዊነትን ነው። ብሔራዊነት አቃፊነት ነው፣ አስተሳሳሪ ነው። ከነጣይ አግላይ ትርክቶች በተቃራኒ ቆሞ ለኢትዮጵያውያን በመቻቻል፣ በመከባበር አብሮነትን እንዲያሳድጉ የሚያስችል ነው። ደቡብ አሁን ይሄ አሁን የምንገኝበት ክልል ከ32 በላይ ብሔር ብሔረሰቦች መኖራቸው ብቻ አይደለም። እነዚህ የተለየ የራሳቸው እምቅ አቅም ያላቸው እሴቶች አላቸው፣ አስተሳሳሪ ትርክቶች አሏቸው። እነዚህን ማውጣት ማጉላትና ለኢትዮጵያ ለሀገር ግንባታ ለመንግስት ግንባታ መጠቀም ያስፈልጋል ነው። ስለዚህ የኢቢሲ ወደ ይዘት በምንልበት ጊዜ እነዚህን ነገሮች በሙሉ የሚያካትት ነው።
በሚዲያ፣ በትርክት፣ በኪነ ጥበብና በስልጠና ብቁ የሆነና የዳበረ ትውልድ መገንባት ለአእምሯዊና ለትርክት በሽታ የማይጋለጥ ትውልድ ለመፍጠር ያስችላልም ሲሉ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች ዘርፍ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ጠቁመዋል።
ልጅህ በሰውነት እንዲያድግ ከፈለክ ስጋ ብላው፣ ልጅህ መሪ ወይም ትልቅ ሰው ሆኖ እንዲያድግ ከፈለክ ግን ታሪክ ንገረው ይላሉ። በታሪክ ውስጥ በወላይታ ባህል በታሪክ ውስጥ ብዙ ነገር ስላለ እሴት አለ፣ ምን አለ፣ ብዙ ነገር ነው ያለው እና ስለዚህ ታሪኩን ከነገርከው ትልቅ ሰው ሆኖ ያድጋል። ምግቡን ብቻ ካበላሁ ግን ግዙፍ ሰው ሆኖ ያድጋል ይላሉ። አሁን እኛ ሁለቱም ነው ለኢትዮጵያ የሚያስፈልገን። ስለዚህ በሁለቱም የዳበረ ትውልድ ሲኖረን በአካል ጠንካራና ብቁ ለበሽታ የማይጋለጥ፣ በአእምሮም እንደዚህ ጠንካራና ብቁ ለአእምሯዊ በሽታ የማይጋለጥ፣ ለትርክት በሽታ የማይጋለጥ ትውልድ እንገነባለን እና እኔ ይህን የያዛችሁትን ቀጥሉና በሁሉም የኢትዮጵያ ክፍሎች እንዳልኩት የእያንዳንዱን ሰው ስልክና የእያንዳንዱን ሰው ኪስ ስቱዲዮ እስክናደርገው፣ የትርክት መገንቢያ እስክናደርገው ድረስ ስራችንን ማቋረጥ የለብንም ብዬ ነው።
ኢቢሲ በሁሉም የሀገሪቱ አቅጣጫዎች ተጨማሪ የይዘት ምንጮችን በማስፋት ወቅታዊና ሀገራዊ ጉዳዮችን በጥልቀት እየተነተነ ጠንካራ ህብረ ብሔራዊ አንድነቷን የተጠበቀ ኢትዮጵያን ለመገንባት በሚደረገው ሀገራዊ ጥረት ውስጥ የድርሻውን ለመወጣት ከምንጊዜውም በላይ በትኩረት እየሰራ ይገኛል።